ወራቶችን ሊያስቆጥር የቻለው የብሔራዊ ባንክ መመሪያ በሐዋላ ምንዛሬ ላይ ከፍተኛ የሆነን እንድምታ አሳርፈዋል። በተለይ በተለይ ከቅርብ ጊዜ ወዲህ የሐዋላ ምንዛሬ እጅግ በሚገርም ሁኔታ እየወረደ ያለበት ሁኔታ ነው። በዛሬው ዕለት እንግዲህ አዳሩን ዶላርን ጨምሮ የተለያዩ የዓለም ሀገራት ገንዘቦችም ጨመሩ ወይስ ቀነሱ? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 6 2018 ዕለታዊና ወቅታዊ የሐዋላ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራት መረጃ ጨምሯል ወይስ ቀንሷል የሚሉትን ሙሉ ዝርዝር ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። ሁላችሁም እንግዲህ ቪዲዮውን like like ቻናሉን ደግሞ subscribe እያደረጋችሁ እስከ መጨረሻው ድረስ እንድትከታተሉ እየጋበዝን፣ በዛሬው ዕለት እንግዲህ የአሜሪካ ዶላርን እንዲሁም ዩሮን፣ ፓውንድ ስተርሊን፣ የኩዌት ዲናር፣ ካናዳ ዶላር፣ የሳውዲ ሪያል፣ የዱባይ ድርሃም፣ የአውስትራሊያ ዶላር፣ የጆርዳን ዲናር፣ የኦማን ሪያል፣ የቻይና ዩዋን፣ የባህሬን ዲናር፣ የእስራኤል ሽቅልና የስዊስ ፍራንክ በዛሬው ዕለት እንግዲህ በዚህ ሰዓት ምን ያክል ነው የሚለውን መረጃ ወደ እናንተ የአሜሪካ ዶላርን በማስቀደም የሁሉንም ሀገራት አንድ ባንድ አደርሳለሁ። እንግዲህ በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት 162 ብር ከ65 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,265 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 191 ብር ከ95 ሳንቲም ሲመነዘር 100 ዩሮ 19,291 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የኳታር ሪያል ነው። የኳታር ሪያል እንደምታውቁት በ2 ቀን በ3 ቀን አንድ ቀን ነው ወደ እናንተ የምናደርሰው። በዛሬው ዕለት እንግዲህ አንድ የኳታር ሪያልን ስንመለከት 42 ብር ከ82 ሳንቲም ሲመነዘር 100 የኳታር ሪያል 4282 የኢትዮጵያ ብር ሲመነዘር እንደዋለ ከተለያዩ የመረጃ ምንጮች ለመመልከት ችለናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊን ስንመለከት 220 ብር ከ25 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22000 ከ25 ሳንቲም እየተመነዘረ ይገኛል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናርን ስንመለከት 431 ብር ከ35 ሳንቲም ሲመነዘር 100 የባህሬን ዲናር 43,135 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 229 ብር ከ20 ሳንቲም ሲመነዘር 100 የጆርዳን ዲናር 22920 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 529 ብር ከ29 ሳንቲም ሲመነዘር 100 የኩዌት ዲናር 52929 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 119 ብር ከ25 ሳንቲም ሲመነዘር 100 የካናዳ ዶላር 11925 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 43 ብር ከ15 ሳንቲም ሲመነዘር 100 የሳውዲ ሪያል 4315 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 44 ብር ከ30 ሳንቲም ሲመነዘር 100 የዱባይ ድርሃም 4430 የኢትዮጵያ ብር ሲመነዘር እንደሚውል እንግዲህ ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 106 ብር ከ62 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10662 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 428 ብር ከ29 ሳንቲም ሲመነዘር 100 የኦማን ሪያል 42000።
928 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ02 ሳንቲም ሲመነዘር 100 የቻይና ዩዋን 2202 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 47 ብር ከ60 ሳንቲም ሲመነዘር 100 የእስራኤል ሽቅል 4760 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 204 ብር ከ49 ሳንቲም ሲመነዘር 100 የስዊስ ፍራንክ 20449 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመንን ስንመለከት አንድ የአሜሪካ ዶላርን 138 ብር ከ70 ሳንቲም ገዝቶ 141 ብር ከ50 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን ስንመለከት 182 ብር ከ70 ሳንቲም ገዝቶ 186 ብር ከ45 ሳንቲም እየሸጠ ይገኛል። በነገራችን ላይ አዲስ ዓመት ጀምሮ እስከ ላልተወሰነ ቀናት ያክል ከውጭ ሀገራት ሆናችሁ በኢትዮጵያ ንግድ ባንክ በኩል ገንዘብ ስትልኩ ዕለታዊ ከሚመነዘርበት የ10 ብር ዳጎስ ያለ ጭማሪ እንዳደረገ ከዚህ በፊት መረጃን ወደ እናንተ አድርሻለሁ። ሁኔታው በዚሁ እንደቀጠለ ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 161 ብር ከ60 ሳንቲም ገዝቶ 164 ብር ከ90 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 169 ብር ከ30 ሳንቲም ገዝቶ 172 ብር ከ71 ሳንቲም እየሸጠ ይገኛል። የምንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 445 ብር ከ35 ሳንቲም ገዝቶ 454 ብር ከ25 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን ስንመለከት 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 19 ብር ከ06 ሳንቲም ገዝቶ 19 ብር ከ44 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመን ላይ ለመመልከት ችለናል ማለት ነው። እንግዲህ በዛሬው ዕለት ያለው የሐዋላ የምንዛሬ ዋጋ እጅግ በሚገርም ሁኔታ በመጠኑም ቢሆን ጭማሪ አድርጓል፣ የተለያዩ ሀገራቶች ላይ ማለት ነው። ይህ መጨመር እንግዲህ ለሁላችንም ስጋት ነው የሚሆነው። ሁላችሁም እንግዲህ ከያላችሁበት የዓለም ዳርቻ ጫፍ እስከ ጫፍ ሆናችሁ ለሀገራችሁ ሰላም ሐዋላም እንዲጠፋ ምኞታችሁን አስቀምጡ እያልን ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን የሰጠን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።